السلام عليكم ورحمة الله وبركاته። ውድ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እንግዲህ ዛሬ ይዤላችሁ የመጣሁት ያው ሰሞኑን አጀንዳ ሆኖ እያንዳንዱ YouTuber እየተንጫጫበት ባለው ጉዳይ በብሬክስ እና በመሲ ጉዳይ ላይ ነው። ሰሞኑን ዝም ብዬ እያየሁ ነበር ማለት ነው። ሁሉን ነገር እያዳመጥኩ ነበረ፣ ግን በጣም እየገረመኝ ነበረ። መጀመሪያ ላይ እንደ prank መስሎን ነበር እያንዳንዳችን። አሁን ወደ ምር እየመጣ ነው። መጨረሻም ላይ እውነት የመሰለብን ነገር ትናንትና ተጀመረ፣ ዛሬ ተጨረሰ ማለት ነው። እንግዲህ እውነት መስሎኛል። እንግዲህ እውነትም ከሆነ ምንም ማድረግ አይቻልም ማለት ነው። ግን የሰው ልጅ በሌላ ስጠብቁት በሌላ በኩል ደግሞ ስታገኙት በጣም እንትን ይላል ማለት ነው። በትልቅ ቦታ ላይ ስጠብቁት አንሶ ስታገኙት ሰውን ያስደነግጣል። ሆኖም ግን አንዳንድ YouTuber ኦች በጣም ግርም ያለ ነገር በቃ አላ መልቆ በሆናችሁብኝ እኮ ያኔ ፈጣሪ ሆናችሁ ማለት ነው። በየሰው ቤት እየገባችሁ የምታውቁ ፈትፈታ ፈትፈታ መፈትፈት ስትወዱ ማለት ነው። የሰው ልጅ ገና ምን እንዳለ ምን እንዳለ ያኔ በውስጡ ምን እንዳለ አንድ ሰው በተናገረ ዝም ብሎ ብቻ የተናገራትን ብቻ ይዞ ሀላስ የሆነ ነገር ሊል ፈልጎ ነው ተብሎ ጭጭጭጭ። አሁን ዛሬ ሟልቹን የተዋለው ዛሬ ብሬክስ በለቀቀው ቪዲዮ ከምሽቱ በኢትዮጵያ 1 ሰዓት ላይ በቪዲዮ የተደገፈ ማስረጃ አቀርብላችኋለሁ ባለው ላይ ለምሳሌ ማለት ነው ትልልቅ ብዙ ተከታይ ያላቸው YouTuber ኦች ራሱ የሰሩት ጉድ እንዴት እንደገረመኝ ያኔ በቃ ሱብሃንአላህ እናንተ ፈጣሪን ሆናችሁ እኮ እሱ አቀርባለሁ ብሏል። እስከሚያቀርብ ድረስ ማስረጃውን እስከምታዩ ድረስ ምን አስቸኩላችሁ? እኩሉ ያኔ ሰውነቷን ቀርጾ ነው፣ እኩሉ ያለባትን ችግር የውስጥ ችግር ምናምን ሰው የማይታይ አካል ያለውን ችግር ለምን ያ አላህ ሻዳ ተረጋጉ እንጂ ወዴት ልትሄዱ ነው? ስብሓንአላህ ፈጣሪን እኮ ሆናችሁ በሱ ልብ ውስጥ እኮ ገብታችሁ የምታውቁ ሰዎች ሆናችሁ ማለት ነው እንዴ። መጨረሻ ላይ ይኸው ችግሩ ተናገራችሁ። ግናችን 1 ሰዓት እስከምትደርስ ድረስ መጠበቅ ተክቷችሁ ሁሉም የየራሱን አስተያየት ይሰጥ ነበር። በተለይ እነዚህ እኮ የኔ ቢጤ እንኳ ትንንሽ ተከታይ ያላቸው ሰዎች ልጆች ቢያወሩበት ማለሽ ይሄን ነገር ቢፈተፍቱ እንደፈለጉት በፈለጉት መንገድ ቢወስዱት ማለት ነው። ግን ትልልቅ ብዙ ተከታዮች ያላቸው YouTuber ኦች ራሱ በቃ የራሳቸውን አስተያየት ሲሰጡ ነበረ። በነገራችን ላይ የእሱ አባባል ብዙ እንትን ውስጥ ያስገባል ማለት ነው። እኔ ራሱ ያኔ ባልን ወጥቼ ባልናገረውም በውስጥ ያሰበው ሌላ ነገር አለ ማለት ነው። ምንም እሱ በተናገረው ነገር ላይ ነው ያሰብኩት ማለት ነው። ለእኑ መሲ ልጅ አይደለም ብለሻል ለማን ልታረጊው ነው ምናምን የሚል ቃልም ተናግሮ ነበርና ትላንትና ሰራው ቪዲዮ ላይ ያኔ በቃ ህፃኑ ልጅ የሚመለከት ነገር ነበር የመሰለኝ በራሴ አስተያየት ማለት ነው። Comment ቦታም ላይ ጽፍ ያለው ማለት ነው። እሱ እንትን ሰራው ቪዲዮ ላይ ያኔ በዛ አይነት ነበር ያስከርኩት እንጂ ያኔ እንደናንተ እንደዚህ እንዴ ያ እኮ የራሱን እኮ 10 ዓመት አብሯት ሲኖር የኖረ ሰው ሚስቱ ነች፣ ጓደኛ አይደለችም ማለት ነው። ሚስቱ ነች። አንድ ወንድ ልጅ የሚስቱን ገመና ወጥቶ መናገር ማለት ራሱን አዋረድ እንደማለት ነው። ይሄ ራሱ የእሷ ገመና ነው፣ ገመና አይደለም ይሄ ማለት ነው። የእሷ አለመናገር አዎ ያናድዳል። ያን ወደ ኋላ መጣበታለሁ። ግን ያንን እንደ አንድ challenge አድርጋችሁ ከዛ ከዚህ ስታሯሩጡት የነበራችሁ ትልልቅ YouTuber ኦች ራሱ በጣም ነው የገረማችሁ ማለት ነው። ዘቅጣችሁብኛል በእኔ አስተያየት ማለት ነው። እንዴ ምን አለ ልጁ ማለት የፈለገውን እስከሚል ድረስ እና ቪዲዮ አቀርብላችኋለሁ 1 ሰዓት ላይ ጠብቁኝ ያላችሁት ሰምታችሁ ብትንጫጩ ማለት ነው። ግን አሁን ምን ልትሉት ነው ያንን ነገር ማለት ነው? ስንጫጩበት የዋላችሁትን ይቅርታ ልጠይቁት ነው ወይንስ ምንድን ነው ነገሩ ማለት ነው? እዚህ ጋር መሲ ትልቅ ሰርታለሽ ከመጀመሪያው ማለት ነው። እሱ የድሮ ህይወቱን ሲነግርሽ አንቺን መናገር ነበረብሽ ማለት እዚህ ጋር ነፍስ ነው ያለው ማለት ነው። ነፍስ ልጅ ማለት የራስሽ የአብራክሽ ክፋይ ማለት ነው። ልጅሽን መደበቅ የለብሽም ማለት ነው። አንድ ትልቅ ጥፋት ያጠፋሽው ልጅን ያክል ነገር አይደበቅም። አዎ እስከምታገቢው ድረስ ከእሱ ጋር እሱን እሺ ብለሽ እሱ ህይወትሽ አያገባውም እሱ ማለት ነው። ያችን እሺ ያልሽበት ቀን ድረስ እሺ ካልሽበት ቀን ጀምሮ ያለው ህይወትሽ ነው እሱን የሚያገባው ማለት ከዛ በፊት ባለው አያገባውም። ሆኖም ግን ልጅ ግን መነገር አለበት። ይህንን ልጅ እዛ ሀገር እንደኖራችሁ አትቀሩም። አዎ እዛ ሀገር ኖረሽ የምትቀሪ መስሎሽ ከሆነ ተሳስተሻል። ሀገርሽ መግባትሽ አይቀርም። ልጅሽ እናቴ ብሎ ሮጦ መቶ ሲያቅፍሽ ማን ልትይው ነው? አሁን እሱ ፊት ማለት እሱ እንደተናገረው ሲመጣ ደንግጣ ሄዳ ሳመችው አለ ለምሳሌ ማለት ነው። ዛሬ ለቀቀው ቪዲዮ እሱ ግን እያወቀ ዝም ነው ያለሽ። በብሬክስ ምንም አልፈርድም። እያንዳንድሽ እስኪ በራስሽ ላይ አድርጊው ማለት ነው። ሴትም ከሆንሽ ባልሽ አግብቼ አላቅም ብሎ ምንም ነገር በህይወቴ የለም ብሎ ቢያገባሽና እንደገና ከአመት ከ2 ዓመት ከስንት ዓመት በኋላ ያንን ነገር ሌላ ነፍስ ልጅ ኖሮት ብታገኝ ምን አይነት መልስ ታገኛለሽ? ያን ለምን ልጅ ተፈጠረ አይደለም፣ እሱም ተናግሮታል ማለት ነው። ልጅ ለምን ወለደች አይደለም ያለው ማለት ነው። ለምን አልተነገረኝም ነው አይደለ? እዚህ ጋር እኔ ብሬክስን አልፈርድበትም ምንም። አሁንም ራሱ comment ላይ በሱ ነው እየተንጫጫችሁ ያላችሁት ማለት ነው። እየገባው ሳነብ comment በሱ ነው። እሱ ጥፋት የለውም፣ ጥፋቱ የእሷ ነው። ከመጀመሪያ ሚዲያ ላይ እንዲወጣ የሚያደረገችው እሷ ናት ያገፋፋችው ማለት ነው። የሰው ልጅ ግን የራሱን ጥፋት ለመደበቅ ሰው ላይ ማላከክ በጣም እንትን ይላል ማለት ነው። እዚህ ጋር ይሄ ድሮ ህይወትሽ ነው፣ አያገባውም። እሱም ከአንቺ በፊት ባለው ህይወቱ አያገባሽም። እያንዳንዳችን ላይ ያለ ህይወት ነው ማለት ነው። ሆኖም ግን አሳውቀሽ እዛ ህይወት ውስጥ ብትገቢ ትዳርሽ እንዴት የጣፈጠ ትዳር እንደሚኖርሽ እርግጠኛ ነኝ። አሁን ይህን ያክል ዓመት ስትኖሪ ማለት ነው ሁል ቀን በውስጥሽ ያለ ሀሳብ ይታየኛል ማለት ነው። በቃ ዛሬ አወቀ ነገ አወቀ፣ ሁል ቀን ተፍኪር ውስጥ ከመኖር አንድ የዛኑ ጊዜ ከመጀመሪያው የመናገር ወይንም አገር እንኳን ከገባሽ በኋላ ማለት ነው ከሱ ተደብቅሽ ከምትሄጂ እውነቱን ነግረሽ ይቅርታ ብለሽ ጠይቀሽ ብትነግሪው እርግጠኛ ነኝ እንደዚህ እንደዛሬው ዱብዳ አይሆንበትም። እዚህ ትልቅ ችግር ውስጥ ራሱ አትገቡም ነበር ማለት ነው። እኔ ለአንዳንድ እህቶቼ፣ ለሁላችሁም ለእህቶቼ፣ ገና ላልገባችሁ እህቶቼ የምመክራችሁ ምክር ማለት ነው፣ ወንድሞችም ሆናችሁ እህቶች ስታገቡ በፊት ባለው ህይወታችሁ ማንም የሚያገባው ነገር የለም። ላይኑ አንቺ ያን ስትፈጠር ያንን ሰው አገባለሁ ብለሽ አይደለም የተፈጠርሽው፣ እሱም አንቺን አገባለሁ ብሎ አይደለም የተፈጠረው። ሁሉም የየራሱን ህይወት ይኖራል። ግን አጋጣሚ እህል ውሃ ሆኖ ስትገጣጠሙ ስትጋቡ ያላችሁን ነገር ማሳወቅ አለባችሁ ማለት ነው። አንድ ነገር ተደብቆ የቀረ ነገር ምንም የለም። እውነት እውነት ናት፣ ውሸት ደግሞ ውሸት ናት። ውሸት እንደሆነች ትቀራለች ማለት ነው። እውነቷን ተናግረሽ የምትገቢበት ነገር መቼም አያሳፍርሽም። እና ሆኖም ግን አሁን ብሬክስ ይሄን ወጥቶ እንዲናገር ያደረገችው እሷ ነች እንጂ እሷ አይደለም ወጥቶ የተናገረው። የጀመረችው እሷ ናት። እገሌን እንዲህ አድርጎ እንደዚህ አድርጎ የዛ ጊዜ ኬክ ሲቀባቡ የት ነበርሽ? በዛን ሰዓት ዩቲዩብ አለሽ፣ በሱ ዩቲዩብ ላይ ሞተሽ መናገር ትችያለሽ። ወጥተሽ ራስሽ መፖሰት ትችይ ነበር ማለት ነው እሱ ሳይኖር። Okay خلي ያጠፋዋል እሱን። አንቺ ራስሽ ላይ ወጥተሽ መፖሰት አትችይም? እንደዚህ እያደረጉብኝ ነው እውልኝ የማይናችሁ ብለሽ ለተመልካቾችሽ ታሳውቂው ነበር በሰዓቱ ማለት ነው። በዛን ሰዓት አብረሽ ደስተኛ ሆነሽ አብረሽ ኬክሽን ተቋርሰሽ በልተሽ ጠጥተሽ ተለያይተሻል። አሁን ይሄ አንድ ምስክር ሊሆንልሽ አይችልም። በዚህ እኔ ሰዎች ራሱ አሁን ልጅቷም እኔ ያገባኝ ማለችበት ላይ የማያቸው comment ኦች ማለት ነው አንዳንዶቹ ያስቁኛል ማለት ነው። ይሄ እኮ ምስክር አይደለም። አንድ ሰው ይሄን ነገር ሰርቷል ተብሎ እንትን ለማለት በአይኔ ስታዩ ብቻ ነው ማለት ያለብሽ። ወይ ሰዎች እንደዚህ እኮ ብሬክስ ይሄን ነገር አደረገ ብለው ነገሮች በዛ ማመን የለብሽም። እንደገና ራስሽ አይምሮሽ ደግሞ አርጎት አላደርግም ሰይጣን ነው። ይሄ ደግሞ ሰይጣን ቤትን ለማፋረስ ትዳር ለማፍረስ በግራም በቀኝ ይሯሯጣል ማለት ነው። ሰይጣን ያለሽንም አትመኝ። በአይንሽ ስታይ ብቻና ብቻ ነው ይሄን ነገር እንኳን ሚዲያ ላይ ቀርቶ ማለት ነው ለሰው ማማት የማይቻል ነገር ነው። ይሄ ለሰው ራሱ ማማት አትችይም እንኳን ስንት ዓለም የሚያየው ህዝብ ላይ ማለት ነው። ይሄን ነገር ከባድ ወንጀል ካወቅሽ ዱንያ ላይ ይሄ ነው ማለት ነው። ሱአዘን ወላ ያ ሐራም አለኩልሃልን እኔ በብሬክስ መቼም አልፈርድም። አወቶ ስለተናገረው ነገር ማለት ነው። ልጅ መውለድሽን ለምን ወለድሽ አላለሽም። ልጅን ያክል ነገር ግን ለምን አልነገርሽኝም ነው እሱም አሁን እዚህ ጋር እያስለቀሰው ያለው ማለት ነው። በጣም ትልቅ ስህተተኛ ነሽ። እሱ ወጥቶ ይህን እንዲናገር የሚያደረግሽው አንቺው ነሽ። ሱብሃንአላህ። እና ደግሞ እስር ቤት የገባው ራሱ ይሄንን ለማወቅ ሱብሃንአላህ። የሰው ልጅ እንግዲህ ተመልከቺ፣ አንቺ መቼም አይታወቅም ብለሽ ያሰብሽው ነገር እሱ ያወቀበትን መንገድ እንግዲህ ተኸየሊ። ራስሽ መጀመሪያ የሰራሽው ቪዲዮ ለተሽ እስር ቤት መጀመሪያ እንደገባን ደህና እየመጣ ጠይቀን ነበር፣ እንገናኝ ነበር። ከዛ በኋላ በሰው እየላከ ልጁን ራሱ የሚያስወስደው እና የሚያየው እንደዛ ምናምን ብለሻል ማለት ነው። ለምን ያንን ነገር ስለሰማ ነው። ይሄንን እያወቅሽ ታዲያ ራስሽ ወጥተሽ ራስሽን ታዋርጃለሽ። መሲ ጥፋት ሙሉ ጥፋተኛ መሲ ነች፣ እንደኔ ማለት ነው። በጣም የተናደድኩት በመሲ ለምን ይሄንን እያወቀች ወጥታ እራሷ መናገሯ ራሷ ጸብ መፍጠሯ በጣም ነው የገረመኝ። እውነት ከሆነ prank ካላደረጋችሁት ማለት ነው። አሁንም እኮ ሰው ሊያምን አይችልም ማለት ነው። ለእኑ ከፍቅራችሁ ከምናየው ምናምን እና ወታ ደግሞ ሪያድ እያሉ አልጋ ላይ ይዛው ከሴት ጋር ምናምን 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 ይሄ ራሱ የእሷ መሸፋፈኛ ነው። መጀመሪያ ይሄ ወጥቶ እንደሚነገር ስላወቃችሁ አስቀድማችሁ አንቺም ሆንሽ እህትሽ መለጣጠፋችሁ ይሄ የሚታወቅ ነገር ነው። ድሮ መናገር የምትችሉት ነገር ነው። እስከዛሬ ለምን ያስቀምጣችሁት? ዛሬ ትናገራላችሁ።
እሱ ግን እንዲናገር ያልፈለገውን ነገር ወጥቶ እንዲናገር አደረግሽው ማለት ነው። ያሳዝናል በጣም። ሆኖም ግን መጨረሻ ላይ ልጅ አላችሁ፣ ሮቤልን ያክል ልጅ አላችሁ። ሁለታችሁም የምትዋደዱ ባልና ሚስት ትመስሉኛላችሁ። ስለዚህ ያለፈው አልፏል። ወደፊቱ አስቡበትና ወደ ራሳችሁ ህይወት ተመለሱ። እዚህ social media ላይ የወጣ ነገር ተቀጣጥሎ ተቀጣጥሎ መቼም አያበቃም። ግን ራሳችሁን ለመሆን ሞክሩ ማለት ነው። ይህንን ሰው እየተከታተላችሁ እሱን ብድር እከፍላለሁ እያልሽ ስለሱ እንደገና ደግሞ የእሱን ነውር ወጥቼ እናገራለሁ፣ እሱ ያንቺን ነውር ወጥቼ እናገራለሁ እያላችሁ ትልቅ እንትን ውስጥ እንዳትገቡ ሮቤልን ማስታወስ አለባችሁ ማለት ነው። መሲ ጥፋተኛ ሙሉ ጥፋተኛ አንቺ ነሽ። ይሄ ነገር ወጥቶ መናገር አይችልም ነበር። እሱ ዝም ያለውን ራስሽ ነሽ እንዲናገር አድርገሽ ያደረግሽው ማለት ነው። እና ደግሞ ብሬክስ ላይ አልፈርድም ያልኩበት ነገር ማለት ነው። ያ ሰው እንኳን እስር ቤት ነግሮት ምንም ያለሽ ነገር የለም። የሆዱን በሆዱ አድርጎ ዝም ነበር ያለው። ግን ያው ጀዋሉ ላይ እንዲያደርግም ባይፈቀድለትም በመብቱ ቢያደርገውም በዛ ላይ እርግጠኝነቱን ማወቁ በጣም ይከብዳል። በጣም የማደንቅህ ብሬክስ በዛ አጋጣሚ ማለት ነው። ይህን ችለህ ምንም እንዳላየ እንዳልሰማ ሆነ ውልቅ ብለህ ከሀገር ወጥተህ መሄድህ በጣም አደንቅሃለሁኝ። እኔ ሰዎች አንተን የሚያንቋሽሹበት መንገድ አልተመቸኝም ማለት ነው። ላይኑ ራስ እንደ ራስ መፍረር ነው። እኔ ባሌ እንደዚህ ቢያደርገኝ ስብሓንላህ ምን ማድረግ የማውቀው ነገር የለኝም። ስለዚህ እያንዳንዳችሁ ወንድም ይሆን ሚስትህ የምታደርግ ምን እንደምትል፣ ሴት የሚሆንሽ ባልሽ ይሄን ነገር ቢያደርግብሽ ምን እንደምትሆኝ ነው ማሰብ ያለባችሁ እንጂ በቃ በሰው ላይ ስለሆነ በራሴ ላይ የማይደርስ ነገር ነው ብላችሁ አይደለም መፍረድ ያለባችሁ። እና እውነቱን ብትናገሪ ልጅሽን ደግሞ በየቀኑ ቢሄድሽ የምታይበት መንገድ ይፈጠር ነበረ። ከባልሽ ጋር እጅ ለእጅ ተያይዘሽ ልጅሽን ሄደሽ መጠየቅ ማየት መብት አለሽ ነበር ማለት ነው። በድብቅ በስርቆት እሱን ሁልጊዜ ተሳቀሽ ልጅ ከማየት እንደገና ደግሞ ከባልተብዬው ጋር የድሮ ትዝታ ማንሳቱ ምናምን ምን አመጣው? እንደ ቀላል ይህን ያክል ጊዜ ሆነ እሱ ይሄን ነገር እስከዛሬ እንዴት አያውቅም ያውቃል የሚለው ነገር በጣም አስቀይሞኛል ማለት ነው። ልጅሽን ማየት ከሆነ ሄድሽው ልጅሽን አግኝተሽ መመለስ፣ በዛ ላይ ደግሞ ቤተሰቦችሽ ልጅ እንደወለድሽ አያውቁም እንዴ? እስኪ ቢረክስስ እሺ አይወቅ ቤተሰቦችሽ አያውቁም እንዴ? ተደብቅሽ አንቺ ልጅ እዚህ ቦታ ደርሼ የመጣሁ ተብሎ የሚከድበት ምክንያቱ እንዴት ነው? ይሄ ራሱ ሊያሳምነኝ አልቻለም ማለት ነው። እዚህ ጋር ደግሞ አንድ ነጥብ መጣል ያለበት ነገር ማለት ነው። እናትና አባትሽ ልጅ እንዳለሽ የሚያውቁ ከሆነ ልጅሽ እንደሽ ማየት አይከለክሉሽም። እና አንቺ እንኳን ለሱ መናገር ባትፈልጊ ቤተሰቦችሽ በስነ ስርዓት አቤት አምጥተው ማስረዳትና መናገር ነበረባቸው። እዚህ ጋር እንደ ትልቅ ጥፋት የተሰራው ማለት ነው። እህትሽ ራሱ አንቺ ጋር ተጋግዛ እሱ እንደዚህ ነው፣ እሱ እንደዚህ ነው የእሱ ኧረ እንዴ ትናንትና የተለቀቀው ቪዲዮ የለቀቀችው ቪዲዮ በጣም ምንም አልተመቸኝም ማለት ነው። እስከዛሬ የት ነበራችሁ? ይሄን ነገር ማጋለጥ ስትፈልጉ እስከዛሬ የት ነበራችሁ? ሰው ገንዘብ ይበላል ምናምን ነገር እንደዛ ليش ስትኖሩ በፍቅር ስትኖሩ ልትኖሩ አብረሽ ልትበይ ስትጣሊ ያንን ነገር ልታዋርጂ አይደለም ከባልሽ ጋር አንድ ነገር ስታደርጊ ማለት ነው። ሱብሃንአላህ እንዴ ይሻላል ደግሞ የሆነ ነገር ለሁላችሁም ባለትዳሮች የምመክረው ነገር ማለት በተለይ ሴቶች ከባላችሁ ጋር ስትጣሉም ባልሽ ምን ቢበድልሽ ማለት ነው ምን ቢበድልሽ ለቤተሰብ አትናገሪ። እሱ ጋር ከመልሰሽ የምትኖሪ ከሆነ መናገር ያለብሽ የመጨረሻ over ስትደርሺ እሱ ጋር የመቀጠል ህይወትሽ ተስፋ ሲቆረጥ ብቻና ብቻ ያለሽን የሰራሽን ሁሉ ነገር ለቤተሰቦች ተናግረሽ ያው ዝም ብሎ ማለያየት ስለማይችል ቤተሰብ ልጁ ዝም ብላ ተለይታ እንድትሄድ አይፈልግም። ምክንያት መጠየቅ ስለማይቀር የዛ ጊዜ የበደለሽን ነገር ተናግረሽ ማውጣት አለብሽ። ግን እንደዚህ እያደረገኝ እንደዚህ ብሎኝ እንደዚህ አድርጎኝ ይሄን ሰርቶ ይሄን አድርጌ ይሄን አድርጎ ምናምን ለቤተሰብ መናገር የለባችሁም። ለኢኑ መልሰሽ ባልሽ ጋር ትመለሻለሽ አንቺ። ቤተሰብ ግን ያን የሰራሽን ስራ መቼም አይረሳልሽም። ይሄ ከራሴ ተሞክሮ ነው የምነግራችሁ። እሱ የተናገረሽ ቃላትም ትሁን ስራም ይሁን አንቺ ረስተሽዋል። ወደ ፍቅርሽ ዓለም ተመልሰሽ ገብተሽ ሰላምሽን እየኖርሽ ነው። ግን ያ ነገር ቤተሰብ ውስጥ መቼም አይወጣም እህቶቼ ማለት ነው። እዚህ ጋር መጠንቀቅ ያለባችሁ ነገር መቼም ቢሆን መቼም ይሄን ነገር እመክራችኋለሁ ማለት ነው። ስቀጥል ወደ ራሳችሁ ተመለሱ። ልጃችሁን ሶስተኛ ህይወት እንደገና በጣም ይደብራል ሁለታችሁም እና በአንድ ለመኖር ሞክሩ። አረጋጉት። ራሳችሁን ሁኑ። ሰው አትከታተሉ። ወይንም እሱ የኔን ይሄን ነውር አውጥቶ እኔ ደግሞ የሱን ይሄን ነውር ሳላወጣ ብለሽ ደግመሽ እንዳትመጪ መሲ ማለት ነው። በፈጠረሽ ጌታ ይሆንብሽ በምታምኒበት በልጅሽ ማለት ነው። በሮቤልም በፈጣሪሽም እንደገና በዛኛውም በማናውቀው ልጅ ይሆንብሽ።
እሱ እንኳ በቃ ደግሜ ወደ social media አልመጣም ብሎ በቅቶታል ማለት ነው ለጊዜው። አንቺም እንደዛው ችሎታውን ይስጣችሁ ለሁለታችሁም፣ ለማንኛውም ማለት ነው። እና ደግሞ አንዳንድ commentator ኦች ማለት ነው የገረማችሁኝ የምታስቁኝ ነገር ማለት ነው። ልጃችንን ወስደናል፣ ልጃችሁን ውሰዱ። ከአማራዎቹም ማለት ነው ከትግራዮቹም ልጃችንን ወስደናል፣ ልጃችሁን ውሰዱ። መቼ ቀን የወለዳችኋቸው ልጆቻችሁ ናቸው። የእኔ እናት ወልዳችሁ በልጆቻችሁ እዘዙ። በሰው ልጅ የሚያገባችሁ ነገር የለም። የራሳቸው የሆነ ቤተሰብ አላቸው ማለት ነው። ራሳችሁን ለመሆን ሞክሩ እያንዳንድሽ። ለማንኛውም ስለተከታተላችሁኝ አመሰግናለሁኝ። የሚያስቀይም ነገር ካለ በጣም ትልቅ ይቅርታ። እንዲሁም ብሬክስና መሲም ንግግር ያስቀየምኳችሁ ነገር ካለ ይቅርታ። መቼም አሰሙትም እንደ አጋጣሚ ከተሰማ ብዬ ነው ማለት ነው። አመሰግናለሁ። ደህና ሁኑልኝ።